ይህ ዜና በቀጥታ የሚተላለፍላችሁ ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሁንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለእኩለ ቀን ወደ ተዘጋጁ የቢዝነስ መረጃዎች ነው አልፈው አብረን እንቆይ። በምዕራብ ጎንደር ዞን የደረሱ ሰብሎችን በመሰብሰብ የተሰማሩ ሰራተኞች የስራ እድል እንደተፈጠረላቸው ገለጹ። የጉልበት ሰራተኞቹ መብት ተጠብቆ ምቹ የስራ አካባቢ እንዲፈጠርላቸው ቁጥጥር እያደረገ መሆኑን የዞኑ አስተዳደር አስታውቋል። በቀለ ተሾመ።
የምዕራብ ጎንደር ዞን ከ658 ሺህ ሄክታር በላይ የሚታረስ መሬት ቢኖረውም በ2014-15 የመኸር ወቅት መልማት የቻለው ግን 68% ብቻ ነው። በዚህም ከ6 ሚሊዮን በላይ ኩንታል ምርት ይገኛል ተብሎ እንደሚገመት ከዞኑ ግብርና መምሪያ ያገኘነው መረጃ ያሳያል። በ2015 ዓ.ም መስከረም አጋማሽ ላይ የሰሊጥ ሰብል መሰብሰብ የተጀመረ ሲሆን የደረሱ ሰብሎችን ለመሰብሰብ ወደ ዞኑ የሚገባው የጉልበት ሰራተኛ ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። የምዕራብ ጎንደር ዞን ከፍተኛ አምራች መሆኑ ይታወቃል። ከዚህ ጋር ተያይዞም እንግዲህ ከፍተኛ የሰው ኃይል እንደሚያስፈልገው ከሰሞኑ ጥሪ ማቅረቡ ይታወሳል። አሁን የምታያቸው ሰራተኞች በዚህ ቦታ በመገኘታቸውም በሰሩት ስራ ልክ የተሻለ ክፍያ እንደሚሰጣቸውና ኑሯቸውንም ለመደጎም እንደሚያግዛቸው ነው አስተያየታቸውን የሰጡ።
ስራ አጥተን ስንቸገር ነበር። አሁን ግን ከበዚህ ሰሞን ያው ከሱ ሰሊጥ አጨዳ እያጨድን ነው። ባለሀብቱ ያው በአገር ባህልም እጨዱ በቁርጥ ደግሞ ቁረጥልን ስንለው 70 ብር ድረስ ለሌላ አስቦልናል።
ኮንትራት ግን እስከ 700 እስከ 800 እስከ 1000 የምንወጣበት ጊዜ አለ። አዎ በቀን ራሴን በራሴ እየመራሁ ለቤተሰብ የምደግፈውንም ልክ እችላለሁ።
ያው ባረም እንደከረምነን አሁን ያው ሰሊጥ አጨዳን የጀመርነው እና ቢያንስ በቀን ያው 700 800 እናገኛለን።
ለአንድ ሂላ 70 ብር ነው የሚታሰብልን። ቢያንስ በቀን 10 ሂላ አጭዳለሁ።
በዞኑ በርካታ የስራ አማራጮች መኖራቸውን የተናገሩት የጉልበት ሰራተኞቹም ከራሳቸው ጥቅም አልፎ በወቅቱ ባለመሰብሰቡም ሊደርስ የሚችለውን የምርት ብክነት መታደግ ሀገራዊ ኃላፊነትን መወጣት ነው ብለዋል።
እህል እየተደፋ ነው ያለ። እኛም እንደ ህሊናችን እያሰብን እህል እየተደፋ እያጨድን ያለነ የሚሰራ ኃይል መጥቶ ይስራል።
ዘንድሮም በአብዛኛ አኩሬ ነው ያለ። እሱ እንግዲህ ጊዜ አይሰጥም። ያው አብረን ያንን ተደና ተደና ሰዎች እያየነ መግባት መስራት እንደኔ ማለት ነው።
ስራ አለ። አሁን ይኸው ሰሊጥ አጨዳ ነው። ከሰሊጥ አጨዳ በተጨማሪ ደግሞ አኩሪ አተር ማሾ አለ ይጀመራል። እዛም ጥጥ ለቀማ አለ፣ ሱፍ ቆረጣ አለ፣ ማሽላ ቆረጣ አለ። አቋርጥም እንደገና ጀሪፍ የሚባል አለ። ይሄን ቀርሙን ማጽዳት ማለት ነው። እና አቋርጥም ያው ሰኔ ድረስ ዙሮ
ክረምት በጋ እዚህ ላይ የሚወዘንበት ነገር ላይ የለም። አሁን ይሄ እህሉ ተተነሳ በኋላ ይሄን ደፋ ይሰጡናል። በደህና ብር ነው የምንሰራው። ኮንትራት ተብሎ ተከልሎ የሚሰጠን ያን በተከለለው ላይ የምንሰራው ብርም ደህና ጠቃሚ አለ። እኛ እየገባን የምናጠፋ ሰዎች ታልሆነን በቀር ለሰበሰበ ራሱን ይቀይራል። እና ሁሉም ተንቀሳቅሶ እንደዚህ በየቦታው ያለ ስራ የሌለው መስሎት ቁጭ ያለ ስራ በዚህ ቦታ ላይ አለን።
ወደ ዞኑ የደረሱ ሰብሎችን ለመሰብሰብ የሚመጡ የጉልበት ሰራተኞች መብታቸው ተጠብቆላቸው ስራቸውን በአግባቡ ማከናወን እንዲችሉ ተቆጣጣሪ ኮሚቴ ተቋቁሞ እየሰሩ መሆናቸውን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ ገልጸዋል።
ከፍተኛ የሰው ኃይል ሲመጣ የጤና ሁኔታ አለ። ስለዚህ ጤንነቱ ይጠበቃል ወይ የሚለው ነው። መብቱ ተከብሮ በሰራው ልክ በተገቢ መንገድ በጉልበቱ በሚሰራው ጉልበት ልክ ክፍያ ይከፈለዋል ወይ? አንድ ሁለተኛ የሰራው ስራ በወቅቱ ክፍያው ይከፈለዋል ወይ የሚል ጉዳዮች ናቸው። ይህንንም ጭምር የሚከታተል ቴክኒክ ኮሚቴ ተቋቁሟል። ስለዚህ ይህ ቴክኒክ ኮሚቴ ከሰራተኛና ማህበራዊ ጉዳይ ተቋም ጋር ተቀናጅቶ የሚሰራ ስራ ስለሆነ በዚህ ዙሪያ ላይ ሀሳብ የሚገባ ጉዳይ አይደለም።
የምዕራብ ጎንደር ዞን ከ1 ሚሊዮን በላይ የጉልበት ሰራተኞች ሰብል ለመሰብሰብ እንደሚያስፈልገው ጥሪ ማድረጉ የሚታወስ ነው። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከገንዳ ውሃ።
የወልቃይት ጠገዴ ሴቲት ሁመራ ዞን ስራና ስልጠና መምሪያ አካባቢው ከአሸባሪው የወያኔ ቡድን የስቃይ አገዛዝ ነጻ ከወጣ በኋላ በማሽላና በሰሊጥ ምርት ለ13,000 ወጣቶች የስራ ዕድል መፍጠሩን አስታውቋል። ወጣቶቹ ይበልጥ ውጤታማና ተጠቃሚ እንዲሆኑ የብድር አገልግሎት ለማቅረብ ጥረት እየተደረገ መሆኑንም መምሪያው ገልጿል። ተጨማሪውን ከያየፈንቴ እንከታተል።
ወጣት አብርሃም ተሰማና ወጣት የማነ መስፍን በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የቃብታ ሁመራ ወረዳ ነዋሪ ናቸው። እነዚህ ወጣቶች አሸባሪው የወያኔ ቡድን በስልጣን ላይ በቆየበት ዘመን በግልም ይሁን በማህበር ተደራጅተው የአካባቢያቸውን የተፈጥሮ ጸጋ ተጠቅመው ሀብት እንዳያፈሩም ሲያሳድዳቸውና መከራና ስቃይ ሲያደርስባቸው ቆይቷል። ዛሬ ላይ ከነጻነት ማግስት በኋላ ግን በተፈጠረላቸው የስራ እድል በተንጣለለው በወልቃይት ጠገዴ መሬት ላይ ልማት ጀምረዋል። በለምለም ወልቃይት የእርሻ ማህበር በ350 ሺህ ብር መነሻ ካፒታል 100 ሄክታር መሬት በተለያዩ ሰብሎች በመሸፈን እያለሙ መሆኑን ይናገራሉ።
የአርሶ አደሮች ማህበር ነው። 100 ሄክታር በመሬት አስተዳደር በኩል ድጋፍ ተደረገልን። በማህበር ደግሞ የተሰጠነው ትራክተር አለ። በሱ ትራክተር ተነሳን። መነሻችን 350 ሺህ ብር፣ ያን 350 ሺህ ብር ከኪሳችን አውጣተን service የሚደረገውን service አድርገን ወደ ስራ ገብተናል ማለት ነው። ማሾ አዲስ የመጣ ሰብል ነው። አኩሪ አተር፣ ማሽላ፣ ሰሊጥ እነዚህን በተለያየ በ100 ሄክታር ውስጥ ተካቶ እነዚህን አልምተን አሳርመን አሁን ወደ አጨዳም የደረሰ አለ።
እኛ የትርካን ቀበሌ ወጣቶች ያው ወረዳውና ቀበሌው በፈጠረልን ተደራጅተው የመስራት እድል ያው ወደ 20 የምንሆን የቀበሌ ወጣቶች በአንድ ላይ በመሆን ወደ አንድ ብሎክ የሚሆን የእርሻ መሬት በሰጠን መሰረት ያንን በመሸፈን አምርተናል ማለት ነው።
በተፈጠረላቸው የስራ ዕድል ደስተኛ መሆናቸውን የተናገሩት ወጣቶቹ በስራቸው ይበልጥ ውጤታማ እንዲሆኑ የብድር አገልግሎት እንዲቀርብላቸውም ጠይቀዋል።
የብድር ድጋፍም የለም። በቃ አሁን እንደዚህ ተዘርቶ በተለያየ ነገር ማለት ነው ለማሳረም እንቸገራለን። የባንክ አቅርቦትም ብዙ አይደለም። ከዚህ ላይ connection ተቋረጠ ይባላል። የብር እጥረትም የብድር አገልግሎትም ቢኖርልን ማለት ነው።
ከዛ ለበለጠ ስራ እንዲነሳሳ ስለሚያደርገው መንግስት በዚህ ትኩረት አድርጎ ቢሰራ ጥሩ ነው የሚል ሀሳብ ነው ያለኝ።
ለህልውና ዘመቻው ደጀን ከመሆን ባሻገር ወጣቶች በተለያዩ የስራ መስኮች ተደራጅተው የስራ ዕድል እየተፈጠረላቸው መሆኑን የቃብቲያ ሁመራ ወረዳ የስራና ስልጠና ባለሙያ አቶ ፋሲል ዳኘው ተናግረዋል።
ያው ጎን ለጎን ከዘመቻው ጎን ለጎን ወደ ስራ ያስገባን ወጣቶች ያሰማራን እንገኛለን። በወረዳው በአጠቃላይ ከ3000 በላይ በየዘርፉ የስራ እድል ፈጥረናል። በመሬት አስተዳደር የተፈጠረ የስራ እድል በብዛት አለ። በአሸዋም ባለን የተፈጥሮ ጸጋ የፈጠርነው የስራ እድል አለ።
በዞኑ በ2014 በጀት ዓመት የስራ ዕድል ለመፍጠር ታቅዶም 13,000 ወጣቶች በቋሚና ጊዜያዊ የስራ ዕድል መፍጠሩን የወልቃይት ጠገዴ ሴቲት ሁመራ ዞን ስራና ስልጠና መምሪያ ኃላፊ አቶ ተሻለ አበራ ገልጿል።
ከ2014 እቅድ አኳያ ያው ከህልውና ዘመቻው ጎን በጎን ገብተን ባለን የአካባቢያችን ጸጋ መሰረት ከአጠቃላይ ባለን በዞናችን የሚገኙ የአካባቢያችን ጸጋዎች መሰረት ያደረገ በእርሻ፣ በእንስሳት እርባታ፣ በአሸዋ ምርት፣ በመስኖ፣ በከተማም በገጠርም ስራዎችን ለመስራት ጥረት ተደርጓል።
የባለሙያ እጥረትና የበጀት አለመኖር በስራቸው ላይ ጫና ማሳደሩን የገለጹት የመምሪያው ኃላፊ በዞኑ የብድር መስጫ ተቋማት አለመከፈታቸው ለወጣቶች የብድር አገልግሎት ተደራሽ ለማድረግ ፈተና እንደሆነም አንስተዋል። ወጣቶቹ የብድር አገልግሎት ተጠቃሚ እንዲሆኑ የሚመለከተው አካል የበኩሉን ድርሻ እንዲወጣም ጠይቀዋል።
እንደሚታወቀው የድሮው አብቁተ የአሁኑ ጸደይ ባንክ በተቋም ደረጃ የለም፣ በዚህ ዞን አልተከፈተም። ባልተከፈተበት ምክንያት የተዘዋዋሪ ብድር ተጠቃሚ መሆን አልቻለም። አብቁተ ወይ ጸደይ ባንክ በእኛ ዞን እንዲከፈትና በ revolving fund የሚመጣው ተዘዋዋሪ ብድር ዞናችን ተጠቃሚ እንዲሆን ተነጋግረናል። ቀጣይ የሚመለከተው አካል መፍትሄ ይሰጠዋል ብለን እናስባለን። እንደ ቤት ስራም ተይዟል።
በ2015 በጀት ዓመት ወጣቶች የስራ ዕድል ለመፍጠር ታቅዶ እየተሰራ መሆኑን ከዞኑ ስራና ስልጠና መምሪያ የተገኘው መረጃ ያመለክታል። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ያየፈንቴ ሁመራ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል።